በሩሲያ እጅግ ግዙፍ የተባለ የበርካታ ሀገራት የጦር ልምምድ ሊካሄድ ነው። በዚሁ ከአውሮፓውያኑ ነሐሴ 30 2022 እስከ መስከረም 5 2022 ድረስ እንደሚዘልቅ በተነገረለት ግዙፍ የጦር ልምምድ እጅግ በጣም በርካታና አስደናቂ ትርኢት ይጠበቃል ነው የተባለው። አሜሪካ ዛሬ የታይዋንን ነጻነት እንደማትደግፍ ገልጣለች። በታይዋንና በቻይና መካከል ውጥረቱ በተካረረበት በዚህ ወቅት አሜሪካና ታይዋን በንግድ ዙሪያ ውይይት ለማድረግ መዘጋጀታቸውን አስታውቀዋል። በሌላም ዜና እስራኤል በአሜሪካ መሰሪ ፖለቲከኞች እየተገፋች ከቻይና ጋር ያላትን ግንኙነት ባትበጠብጠው ይበጃታል ስትል ቻይና እስራኤልን በጽኑ አስጠንቅቃታለች። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የፖለቲካው ዓለም በሰው ሕይወትና በንብረት ውድመት የሚቆመርበት ዘግናኝ ገጽታ ወጥቶና ጎልቶ እየታየ ነው። ፖለቲከኞች ዓለምን እንመራለን ሲሉ ከስልጣን ኮርቻቸው ወጥተው ከተደላደሉ በኋላ ልክ እንደ ጣፋጭ ማዕድ ለነገር ይዘጋጃሉ። ዓለም ከምንጊዜውም በላይ ሕዝብ በዝቶባታል። በዚያውም ልክ ታዲያ አንዱን አንዱ አጥፍቶ ሊኖርባት ይመስል ከወዲያ ወዲህ የእሳት ማራገቢያው በረዥምና በጠንካራ ጡንቻ ይራገብባታል። ትናንት ከአሜሪካ በወጣ መረጃ በመጪው ጥቅምት ወር አሜሪካና ህንድ በኢንዶ ፓስፊክ ቀጠና ለግዙፍ የጦር ልምምድ መዘጋጀታቸውን አሳይተዋል። አሜሪካ ከደቡብ ኮሪያም ጋር በተመሳሳይ የጦር ልምምድ ማድረጓ ይታወቃል። ትናንትና ደግሞ አሜሪካ 4200 ማይል ተምዘግዝጎ የታለመለትን ኢላማ የሴኦል ምድር የሚያደርግ የኒውክሌር ተደራሽ የባለስቲክ ሚሳይል መሞከሯም ይታወሳል። በጊዜው እልኋና በተናቀው ስሜት ብሶቷ ግንፍል ያለው ሰሜን ኮሪያ ደግሞ ትናንት ሊነጋጋ ሲያቅላላ ሁለት የክሩይዝ ሚሳይሎቿን ማስወንጨፏ ይታወቃል። ዛሬ በተሰማ ዜና ደግሞ ከአሜሪካ መራሹ ተጣማሪ ሀገራት በተቃራኒ የቆሙት ሀገራት በሩሲያ ምድር ግዙፍ የተባለ የጦር ልምምድ ለማድረግ መዘጋጀታቸውን አስታውቀዋል። በዚያ የሩሲያ ምድር በሚዘጋጀው የጦር ልምምድ ላይ የጦር ኃይላቸው ይሳተፍ ዘንድ ጦራቸውን ወደ ሩሲያ ለመላክ የተሰናዱት ሀገራት ቻይና፣ ህንድ፣ ቤላሩስ፣ ሞንጎሊያና ታጂኪስታን መሆናቸውም ታውቋል። እዚህ ላይ ታዲያ በቻይናና በህንድ መካከል በወቅታዊነት ካለው የከፋ ባላንጣነትና ለጦርነት ከመፋጠጥ አንጻር እንዴት በአንድ የጦር ልምምድ ሊሳተፉ ይችላሉ የሚል ጥያቄ ተነስቶበታል። ከዚያም ውጪ አሜሪካና ህንድ የጋራ የጦር ልምምድ ለማድረግ ከወጠኑት እቅድ አንጻር የሚጋጭ ሀሳብ ባንድ እንዴት ሊሄድ ይችላል የሚለው ጉዳይ በጥያቄ ነው ያለው። ምንም ይሁን ምንም ግን በሩሲያ ምድር ለታቀደው ለዚህ ግዙፍ የጦር ልምምድ እቅድ የሩሲያና የቻይና ፖለቲከኞች በደስታ መተቃቀፋቸው ነው የተነገረው። የቻይና የመከላከያ ሚኒስቴር ዛሬ ባወጣው መግለጫ የሀገሪቱ ጦር ኃይል በሩሲያ በተዘጋጀው ግዙፍ የጦር ልምምድ ላይ ለመሳተፍ ትጥቁን ማጠባበቁንና ቆርጦ መነሳቱን አስታውቋል። ሞስኮው ባለፈው ወር በሰጠው ማብራሪያ ቮስቶክ በሚል የጦር ልምምድ መታቀዱንና በዚያ ላይም የውጭ ኃይሎች ተካፋይ እንደሚሆኑ መግለጡ አይዘነጋም። ይሁንና መግለጫው ከውጭ ኃይሎች ሲል ላነሳው ጉዳይ ከየትና እንዴት እነማን የሚለው ጥያቄ በደምሳሳው ነው የታለፈው። ቤጂንግና ሞስኮ በመከላከያ ዘርፍ የቀረበና የተጠናከረ ግንኙነት እንዳላቸው ይታወቃል። የቻይና የመከላከያ ሚኒስቴር መግለጫ እንደሚያሳየው ከነሐሴ 30 እስከ መስከረም 5 በሚካሄደው የጦር ልምምድ ህንድ፣ ቤላሩስ፣ ሞንጎሊያ፣ ታጂኪስታንና ሌሎች ሀገራትም ይሳተፋሉ ነው ያለው። በሩሲያና በቻይና መካከል ያለው ግንኙነትና ትብብር እየተጠናከረና እየጨመረ የመጣው በቻይናው ፕሬዚደንት ሺ ጂንፒንግና በሩሲያው አቻቸው ቭላዲሚር ቭላዲሚሮቪች ፑቲን ዘመን ነው። ሩሲያ በዩክሬን ላይ ወረራ ከመፈጸሟ በፊት በነበሩት ጥቂት ቀናት ቀደም ብሎ ሞስኮና ቤጂንግ ምንም ገደብ በሌለው ስምምነት መግባባታቸው ይታወቃል። ልክ የዛሬ ዓመት ከአንድ ወር ቀደም ብሎ ሩሲያና ቻይና በሰሜናዊ ማዕከላዊ ቻይና ግዛት የጦር ልምምድ ማድረጋቸው ይታወሳል። በዚያ የጦር ልምምድ ታዲያ ከሁለቱም ወገኖች 10 10 ሺህ ወታደሮች መሳተፋቸው አይዘነጋም። ለዚያ የቻይና የአምናው የጦር ልምምድ የሩሲያው የመከላከያ ሚኒስትር ሰርጌይ ሾይጉ ምስጋና ማቅረባቸውም ይታወቃል። ባለፈው ዓመት ጥቅምት ወርም ሩሲያና ቻይና የጋራ የባህር ላይ የጦር ልምምድ በጃፓን ባህር ማድረጋቸው ይታወሳል። በዚህ ዓመት የቻይናና የሩሲያ ጦር በቮስቶክ ሊያደርጉ የተስማሙት የጦር ልምምድ ከአምናው አንጻር ግዙፍ መሆኑ ተነግሮለታል። ባለፈው የግንቦት ወርም የቻይናና የሩሲያ ቦምብ ጣይ አውሮፕላኖች በጃፓንና በደቡብ ኮሪያ ድንበር ተጠግተው የ13 ሰዓታት የጦር ልምምድ ማድረጋቸው ይታወቃል። ያ ጊዜ ደግሞ የአሜሪካው ፕሬዚደንት ጆሴፍ ሮቢነት ባይደን በቶኪዮ ለኳድ ስብሰባ የገቡበት ጊዜ መሆኑም ይታወቃል። የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ በዚያው የቻይናና የሩሲያ የጋራ የጦር ልምምድ አስመልክተው ማብራሪያ ሲሰጡ ለዓለም ከባድ ስጋት መሆኑን ገልጠዋል። የሩሲያና የቻይና ግንባር መፍጠር በአሜሪካና አጋሮቿ ዘንድ እባብን ባንገት ነው የሆነው። አሜሪካ ከሁለቱ ሀገራት ጋር በፈርጀ ብዙ መንስኤዎች ውዝግቧና ውጥረቷ መካረሩ ሲነገር፣ በተለይ ደግሞ በዚህ ወቅት አሜሪካ በዩክሬን ጉዳይ ከሩሲያ ጋር፣ ከቻይና ጋር ደግሞ በታይዋን ደሴት የተነሳ ቁጣና ፉከራቸው ሁሉ በኒውክለር ጦር መሳሪያ ሆኗል። አሜሪካና ቻይና በታይዋን ደሴት መነሾ ከመጨረሻው ጠርዝ ላይ ተንጠልጥለው በቋፍ ቆመዋል። ዛሬ ከአሜሪካ በወጣ መግለጫ አሜሪካ የታይዋንን ደሴት ነጻነት እንደማትደግፍ ተገልጧል። ይሁንና ግን አሜሪካ በታይዋን ጉዳይ የያዘችውን አቋም እንደማትለውጥም ነው ያስታወቀችው። አሜሪካ ዞር ትልናም የአንዲት ቻይናን ፖሊሲ አከብራለሁ ስትል ትደመጣለች። በዋሽንግተን የምስራቅ እስያ ጉዳዮች ከፍተኛው ዲፕሎማት ዛሬ በሰጡት ማብራሪያ ሀገራቸው አሜሪካ የታይዋንን ደሴት ነጻ መውጣት አትደግፍም፣ ይልቁንም ለአንዲት ቻይና ፖሊሲ መከበር ትተጋለች ነው ያሉት። ይሁንና ግን አሉ ዲፕሎማቱ፣ ይሁንና ግን ቻይና በታይዋን ደሴት ላይ ግፊቷን ማቆም አለባት ሲሉ ተደምጠዋል። በአንድ ራስ ሁለት ምላስ ይሉትን መሆኑ ነው። የአሜሪካ ግብር በአንድ ወገን የአንዲት ቻይናን ፖሊሲ እናከብራለን፣ በሌላኛው ፊት ደግሞ ቻይና የታይዋንን ደሴት ከዋናው ምድሯ ጋር ለመቀላቀል የምታቅደውን ግብ አይደረግም ስትል አሜሪካ መሰናክሏን በየአቅጣጫው ትጋርጣለች። ቻይና የታይዋንን ደሴት እንደ ሉዓላዊ ግዛቷ አድርጋ ስትመለከታት፣ ደሴቲቱ ግን ራሷን የቻለች ሉዓላዊ ሀገር አድርጋ ራሷን ትቆጥራለች። በዚያም የተነሳ ታይዋንና ቻይና ይፋጠጣሉ። በዚያ ፍጥጫ ደግሞ አሜሪካ እሳትና ቤንዚን ሆና ተጠግታ ቆማለች። ኢንዲያ ቱዴይ ዛሬ ባሰራጨው ዘገባው ታይዋን አልነካም ስትል በቻይና ላይ ለመዘንተር እንደተዘጋጀ አዞ ጥርሷን ስላለች ነው ያለው። የታይዋን ደሴት በአዲሱና የተራቀቀ ጥበብ በፈሰሰበት F-16 የጦር ጀቷ ከቻይና በምትዋሰንበት የውሃ ክልል ተጠግታ ከባድ የተባለለት የጦር ልምምድ ጀምራለች። ቻይና ሰሞኑን ለረዥም ቀናት የዘለቀ ግዙፍ የተባለ የጦር ልምምድ ማድረጓን ተከትሎ የታይዋን ደሴት የአጻፋ ምላሽ ባለችው የጦር ልምምዷ እጅግ ዘመናዊ የተባለውን የኤፍ 16 የጦር ጀት በሰማዩ ላይ አውጥታ የባህር አሳ ይመስል ዋናና ዳንስ መሰል ትርኢት አሳይታበታለች። ይኸው የታይዋኑ F-16 የጦር ጀት በዚያ የሌሊቱ ጨለማ ሲታይ ነጭ ሹላፉን ከደረቱ ስር ብልጭ እያለ ከሚያበራው ብርሃን ጋር ሲቃኝ የወርቅ ግምጃ በሰማዩ ክፍል ላይ የተነጠፈ ይመስላል። የታይዋን ደሴት የልብ ልብ ተሰምቷታል። ሚጢጥየዋ ደሴት ሀገር ነኝ ስትል በቻይና አይን ሞልታና ጎልታ ለመታየት የምታደርገው ሁሉም እንቅስቃሴ ትከሻዋ ቢሉ ክንዷ፣ ወዲያም ራስጌና ግርጌዋ ሁሉ የአሜሪካ ግድግዳ ነው። ታይዋን አሁን በያዘችው አካሄድ የጥንቸልና የዝሆን ድብድብ አሊያም ፉክክር ቢኖር የዚያን የእንስሳቱን ዓለም ይመስላል። አሜሪካ እንዳደራ ልጅ በኑዛዜ ያገኘቻት ይመስል የታይዋንን ደሴት ርቃም ቀርባም ታያታለች፣ ትጠብቃታለችም። ለመሆኑ አሜሪካ ያንን ለማድረግ ምን አበቃት? ውስጠ ሚስጥሩስ ምንድን ነው ተብሎ ሲፈተሽ ደግሞ ተንታኞቹ ይህንን ሲሉ ያሳያሉ። አሜሪካ ከዚያ ከተንጣለለው የደቡብ ቻይና ባህር ወዲህም የታይዋን ደሴት ከምትገኝበት የውሃ ወሽመጥ ከርስ ጥልቁ ክፍል ዕድሜ ልክ ቢዝቁት የማይቆነጠር የነዳጅና የተለያዩ የማዕድን አይነቶችን በድርብርብ መነጽሯ አይታለች። እናም ጅብን ሲወጉ በአህያ ከለላ ነው በሚል የጨዋታ ስልት ታይዋንን ተተግናና ተጠግታ የዚያን ገጥ የባህር ከርስ ሀብት ሙልጭ አድርጋ ለመመዝበር አድብታለች ነው የሚሉት። አሜሪካ ከ100 ኪሎ ሜትር ባነሰ ርቀት የደቡብ እስያን ሁለት ሀገራት ህንድና ቻይናን በሚያወዛግበው የድንበር አካባቢ ግዙፍ የጦር ልምምድ ከህንድ ጋር ለማድረግ ተዘጋጅታለች። ያ ስፍራ ደግሞ አሜሪካና ህንድ የጦር ልምምድ ሊያደርጉበት የታቀደው ቦታ ከምንም በላይ ለቻይና ድንበር እጅጉን የቀረበ መሆኑ ሌላ የኮሶ ጥንስስ በጥብጧል። አሜሪካና ህንድ የሚያደርጉት ግዙፉ የጦር ልምምድ ታዲያ ለቻይና ኮሚኒስት ፓርቲ ጠንካራ መልእክት ለማስተላለፍ አሜሪካ ያሰላችው ቀመርም ቁማርም ነው ተብሏል። ህንድና አሜሪካ ያቀዱት የጦር ልምምድ ከቀጣዩ ጥቅምት 18 እስከ 31 የአውሮፓውያኑ ቀን መሆኑ ታውቋል። ህንድና ቻይና በሚጋሩት ረዥሙ ድንበራቸው 4057 ኪሎ ሜትር ይለካል። አሜሪካና ህንድ የሚያደርጉት የጦር ልምምድ ዩድ አብያስ የሚል ስያሜም ተሰጥቶታል። ይህ የሁለቱን ሀገራት ግዙፍ የተባለለት የጦር ልምምድ የምታስተናግደዋ ልዩ ስፍራ ደግሞ የኡታራካንዷ ግዛት አሁሊ ናት። የዚህ መሰሉ ግዙፍ የጦር ልምምድ በህንድ ምድር ሲደረግ የአሁኑ ለሁለተኛ ጊዜ መሆኑ ነው። ታዲያ ያ ሁሉ የእሳት ጅራፍ በሀገራት ክንድ ለግርፋት የወጣበት የእስያ ቀጠና አንድ ጊዜ በሁለት ተቃራኒ አሊያም ባላንጣ ሀገራት አንዲት ጥይት ከተበጠበጠ ቶሎ ለመጥራት የማይታሰብ ስለመሆኑ ከወዲሁ እየተነገረለት ነው። ለምን ቢሉ ደግሞ በዚያ በኢንዶ ፓሲፊክ ቀጠና ያሉቱ በከፊልም እስያውያኑ ሀገራት ህንድና ቻይና ደም የተቃቡ ርስት የተራቡ ናቸውና ነው። በአሜሪካ ስሌት በቀላሉ ሸሚዛቸውን ጠቅልለው ለቡጥ የገቡበት ጊዜ ካለፈውም አይዘነጋም፣ ለወደፊቱም ቢሆን ቅርብ ነው። አሜሪካ የሁለት ግንባር ጦርነት ለመግጠም ጦሯን እየሳለች ነው ይባልላታል። ዋሽንግተን ከቤጂንግና ከሞስኮው ጋር እንዴትና መቼ የሚለው ባይመለስም ብቻ ሶስቱ ሀገራት ይኸው እየተሰናዱ ተዳፍጠዋል። ቻይና በዚያ የኢንዶ ፓሲፊክ ቀጠና ከአውስትራሊያም ጋር ወዲህም ከጃፓን ጋር ለመማታት ቀን ካልሆነ በስተቀር ምክንያት አላቸው። ግን ደግሞ ህንድና ቻይና ጠላትነታቸውም ወዳጅነታቸውም መለየት አልቻለም ይሏቸዋል። ሁለቱ የብሪክስ አባል ሀገራት በአንድ እጃቸው የወዳጅነትና የአጋርነት መተቃቀፋቸው ሲታይ ለክፉ አያበቃቸውም ያሰኛል። ነገር ግን በጥባጭ ካለ ማን ጥሩ ይጠጣልን ነውና በመሃል የገባ አሜሪካ ውሎ ባደረ የምትጭረውና የምታጫጭረው የነገር እሳት ያም ጊዜም ብቻ የሚጠብቅ ነው። አሜሪካ ከታይዋን ደሴት ጋር የንግድ ድርድር ለማድረግ የያዘችው እቅድ በቻይና ቤት እንዴት አስብሎ ዛሬም ቁጣ አስነስቷል። ቻይና ዛሬም ዋሽንግተንና ታይፔይ እንዳሉት ወደ ንግድ ድርድር የሚገቡ ከሆነ የፈለገው ይሆናል እንጂ ሁሉንም እርምጃ ወስዳለሁ ነው ያለችው። ቻይና የሉዓላዊነትና የክብር ጉዳይ ነው ስትልም የታይዋንና የአሜሪካ ሹማምንት በመታረጃ ሰይፍ ላይ ሊንተራሱ መሆኑን ይወቁት ነው ያለችው። ቻይና እንዳለችውና ዛሬ እንደፎከረችው ለመጨረሻ የበቀል እርምጃ ከተሰናዳች ታይዋንና አሜሪካ ያንን ያሉትን የንግድ ውይይት ያደርጉ ይሆን? በጊዜ ሂደት የሚታይ ነው። ቻይና ዛሬ ለእስራኤልም ጥብቅ ማስጠንቀቂያ ሰጥታለች። የቻይናን ግንባር በእስራኤል ላይ ከስክሶና ምላሷን መዝምዞ እስከ መጨረሻ ማስጠንቀቂያ መስጠት ያበቃት ደግሞ ሌላም ሳይሆን አሜሪካ በቻይናና በእስራኤል ግንኙነት ላይ የመቁረጫ መገዝገዣ የምላስ መጋዟን አይቼዋለሁ የሚል ነው። እንደ ቻይና ባለስልጣናት የአሜሪካ ፖለቲከኞች በቻይናና በእስራኤል መካከል ያለው ግንኙነት ጨርሶ ይቋረጥ ዘንድ መርዝ ረጭተዋል የሚል ነው። አትገባበት የለም የሚባልላት አሜሪካ ነገር ጭራ የሀገራትን ግንኙነት ማደፍረሱን ታውቅበታለችም ነው የሚባለው። የአሜሪካ ምላስ ቢሉ ዱካዋ ከአፍሪካ እስከ ላቲን አሜሪካ፣ ከእስያ እስከ አውሮፓ፣ ከየብሱ እስከ ባህሩና አየሩ የትም የማትደርስበት ስፍራ የለም። ትንታኔ ዘገባውን ስናዘጋጅ በዋቢነት አርቲኢ ድረገጽን፣ አርቲን፣ አሩስሼቫን፣ ሬውተርስን፣ ሲኤንኤንን፣ አልጀዚራን፣ ዴይሊ ፖስትን፣ ዘ ጃፓን ታይምስና ኢንዲያ ቱዴይን ተጠቅመናል።